አጠገብ ያለውን ሰው ነገር እንዲህ በለው፣ ሰውዬ ያንተ ነገር ተኝቷል እንጂ አልሞተም በለው። የምትወደው ጌታ በለው፣ ዛሬ ማታ በለው ይቀሰቅሰዋል። I don't know፣ የሆነ ሰው ነገር ዛሬ ይቀሰቀሳል፣ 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 ይቀሰቀሳል። የምወደው ጌታ ይቀሰቅሰዋል ይለኛል አንድ ሰው። አሜን አሜን። እስቲ የኔ ነገር የሚቀሰቀሰው በሉ እስቲ እሱ ከኔ ጋር ስላለ ነው በሉ። ከእሱ ጋር እንዳለ እርግጠኛ የሆነ ሰው አለ? ዛሬ ነገርህን እሱ ራሱ ይቀሰቅሰዋል፣ ይቀሰቅሰዋል። እስቲ አንድ ሰው ቀኝ እጁን ያነሳና በሽታ አይገለኝም በሉ፣ ድህነት አይገለኝም፣ አጋንንት አይገለኝም፣ መከራ አይገለኝም። እኔ የምሞተው በለው እሱን ያጣሁት ቀን ነው በለው። አሜን። አጠገብህ ያለው ሰው የሚሞተው በለው ከመንፈስ ቅዱስ ጋር በለው ህብረት ያቆመ ቀን ነው በለው። አሁን ግን አንተ በለው ከእሱ ጋር ስላለህ በለው የሞተብህ ነገር እንኳን በለው አሁን ይቀሰቀሳል በለው። ነካ ነካ እያረክ ይቀሰቀሳል በለው። ዛሬ መንፈስ ቅዱስ ጋር በጣም ፍቅር ላላችሁ፣ በጣም ለምትወዱት፣ ሌላ አማራጭ ለሌላችሁ ነገራችሁን ይቀሰቅሰዋል። አሜን። እንዲህ ይኸውላችሁ አንድ ቦታ ላይ እንዲህ አለች ማርያም፣ ቅድም የሚላት በሽቶዋን የሰበረችለት በጸጉሯ ያበሰችው እንዲህ አለችው፣ ጌታ ሆይ የምትወደው አልዓዛር ምን ብሏል? መጀመሪያ መልእክትን የላኩለት ታሟል አለ። ጌታ ኢየሱስ እንዲህ አለ፣ እኛ በዛ የለንም፣ ነገር ግን አልዓዛር ምን ብሏል? ተኝቷል አላቸው። ሳይገባቸው ሲቀር አይ እኛ በዛ የለንም፣ ነገር ግን አልዓዛር ምን ብሏል? ሞቷል። አሁን እንሄድና ምን እንለዋለን አለ፣ እንቀሰቅሰዋለን ብሎ ኢየሱስ የ2 ማይል መንገድ ሄደ። ቀጥሎ ልክ እዛ ሲደርስ ማርታ አገኘችውና እንዲህ አለችው፣ ጌታ ሆይ አንተ በዚህ ብትሆን ኖሮ። የዛሬ መልእክቴ ጌታ ከአንቺ ጋር ከሆነ ሞት አያሸንፍሽም፣ መከራ አያሸንፍሽም፣ ድህነት አያሸንፍሽም። እስቲ ጌታ ከኔ ጋር ነው በሉ እስቲ። ሞት ሰው የሚሞተው በሉ እስቲ ጌታዬን ያጣ ቀን ነው በሉ እስቲ። አንተ በዚህ ብትሆን ኖሮ ወንድሜ ምን አይልም። ለካ አለችው ባንተ ጥላ ውስጥ ሞት አይሰራም፣ ባንተ ክልል ውስጥ ሞት አይሰራም። አሁን ሞት የገባው አለችው አንተ አልነበርክም አለችው። ቀጥሎ እንዲህ አላት፣ የሚያምንብኝ ቢኖር በሕይወት ምን ይላል? ይኖራል። ወንድምሽ ምን ይላል? ይነሳል። ዛሬ የሞተብህ ነገር፣ አበቃ የተባለው ነገር ዛሬ ማታ እናገራለሁ፣ ይነሳል፣ ይነሳል።
ይኸውላችሁ በጣም የሚወዳችሁ ወዳጅ ካላችሁ እሱ ጋር solution እንዳለ እወቁ። ቀጥሎ አንደኛዋ ብቻ አይደለች የምታውቀው። መጀመሪያ ማርያም አይደለች ያገኘችው። ቀጥላ አሁንም ከውጪ ይዛው እየገባች እያለች ማርታም መጣችና ማርያም አለችው፣ እንደገመችው ጌታ ሆይ አንተ በዚህ ብትሆን ኖሮ ወንድሜ ምን አይልም ነበር፣ አይሞትም ነበር አለችው። ሃሌሉያ። ኢየሱስም ይላል አለቀሰ። ወዴት አኖራችሁት አለ። ኢየሱስ ጌታ ነው። የምትወደው ወዳጅ አለህ፣ እሱ መንፈስ ቅዱስ ነው። ዛሬ ጌታ ያለኝ የሞተ ነገራችሁ ይነሳል። ሞተ ነው እናንተ የምትሉት፣ በጌታ ዓይን አልሞተም፣ ተኝቷል። የሞተ አጥንት ይነሳል። የሞተ ጅማት ይነሳል። የሞተ አጥንት ይነሳል።
ይኸውላችሁ ሰውን የሚገለው ካንሰር አይደለም። ሰውን የሚገለው HIV አይደለም። ሰውን የሚገለው የእሱ አለመኖር ነው። እንዲህ አለችው ኢዮብን፣ እንዲህ አለችው፣ እርገመውና ሙት። ምን ማለት እንግሊዘኛው curse አድርገው ነው የሚለው። ምን ማለት እንደሆነ ታውቃለህ? እሱ እጁን ካንተ ላይ ያንሳ። እሱ እጁን ካላነሳ ልትሞት አትችልም። ካንሰር እየበላው ሰውነቱ እያለቀ እንደዚህ ሆነህ እንኳን አለችው፣ እሱ እጁን ከላይ ላይ ካላነሳ አንተ ልትሞት አትችልም። ያለህ አማራጭ አለው አንተን እጅህን ከላይ ላይ ምን በል አንሳ በል አለች። እኔ እነግራችኋለሁ የትኛውም በሽታ አያሸንፍህም፣ አያሸንፍሽም፣ አያሸንፍህም። እስቲ እሱ ከኔ ጋር እያለ በሉ እስቲ።
አልከስርም በሉስ፣ አልወድቅም በሉስ፣ ውድቀቴን አያዩም በሉ፣ ኪሳራዬን አያዩም በሉ፣ ሞቴን አያዩም በሉ። እኔ ዛሬ ከአንድ best friend ጋር፣ ከአንድ በጣም ከምትወደው ከመንፈስ ቅዱስ ጋር ዛሬ የሚተዋወቅ ሰው በዚህ አለ።
አሜን። ኢየሱስ ጌታ ነው። ይኸውላችሁ በብሉይ ኪዳን ቀን በደመና አምድ፣ ሌት በእሳት አምድ አብሯቸው ይሄድ ነበር። እግዚአብሔር መለኮት በደመና ውስጥ ሆነው ጊንጡ አይገላቸውም፣ እባቡ አይነድፋቸውም። ከምኑ የተነሳ? ከከለላው የተነሳ። ከጥላው ሲወጡ ግን ይነድፋቸዋል። ለካ እግዚአብሔር ቤት እያለ በብዙ ችግር ውስጥ ያልነካ እሱ ሸፍኖ ነው፣ እሱ ከልሎ ነው። ይኸውላችሁ ከጌታ ጋር መሆንና መራራቅ ልዩነት አለው። አላዛር የሞተው ከጌታ ርቋል። እነ ዮሐንስ ግን መርከቧ እየተናወጠች ነው። ጌታ ግን ከነሱ ጋር ተኝቶ ነበረ። ኢየሱስ ጌታ ነው። አላዛር ሞተ፣ እነ ዮሐንስ አልሞቱም። ልዩነቱ የጌታ ጥላ መራቅና የጌታ ጥላ ምን ማለት ነው? መቅረብ ነው። የህልውና ውስጥ መሆንና ከህልውናው ዛሬ እነግርሃለሁ፣ የብዙዎቻችሁ ቤት በህልውናው ይሞላል። በኢየሱስ ስም ይሞላል። በኢየሱስ ስም ይሞላል። አንድ ሰው እጆቻችሁን አንሱና ጌታ ሆይ በሉ፣ ቤቴን በሉ እስቲ፣ ንብረቴን በሉ እስቲ፣ እኔን በሉ እስቲ፣ ትዳሬን በሉ እስቲ፣ ልጆቼን በሉ እስቲ፣ እናት አባቴን በሉ እስቲ፣ እህት ወንድሜን በሉ እስቲ፣ ህልውና ይሸፍነን በሉ እስቲ።
አሜን። በብሉይ ኪዳን የእሳት አምድ ሆኖ የደመና አምድ ሆኖ አብሯቸው እየተሄደ በክልል ውስጥ ናቸው ያሉት፣ አይነካቸው። በኢየሱስ ዘመን ኢየሱስ አጠገባቸው ካለ አይነካቸው። ረሃብ ቢሆን ኢየሱስ ያሸንፈዋል። መከራ ቢሆን ኢየሱስ ያሸንፈዋል። አጋንንት ቢሆን ኢየሱስ ያሸንፈዋል፣ ጥላው ስላለ። በዚህ ዘመን አሁን ኢየሱስን አይደለም የምንጠራው፣ ስሙ አሁን እንደሚሰራ አውቃለሁ። ተረኛው ባለቤት አለ፣ እሱ መንፈስ ቅዱስ ነው። ከዚህ ቀን ጀምሮ የመንፈስ ቅዱስ ጥላ፣ የመንፈስ ቅዱስ ከለላ፣ የመንፈስ ቅዱስ ጋሻ በኢየሱስ ስም አይለይሽም። አብሮሽ walk ያደርጋል፣ አብሮሽ ይሄዳል። ልጆችሽን ይጠብቃል፣ ቤትሽን ይጠብቃል፣ ትዳርሽን ይጠብቃል፣ ጉልበትሽን ይጠብቃል። ከዚህ ቀን ጀምሮ ይሄ ጌታ በጥላ ውስጥ ይከታችኋል።
አጠገብህ ያለው ሰው ብዙ መከራ አይቻለሁ በለው። ነገር ግን በለው፣ ለካ ያላሸነፈኝ በለው፣ እሱ ከኔ ጋር ስላለ ነው በለው።
እሱ ከኔ ጋር ስላለ በለው፣ አልፌዋለሁ በለው። ዛሬ አንድ ሰው እናገራለሁ። የሆነ ሰው አልፎ ሲሄድ አየዋለሁ። አልፎ ሲሄድ አየዋለሁ። በጉልበትህ አይደለም፣ ከሱ የተነሳ፣ ከእውቀትህ አይደለም፣ ከሱ የተነሳ። አንድ ሰው አንድ እርምጃ ተራምዶ ከሱ የተነሳ አለፍኩት ይለኛል። ከሱ የተነሳ ተሻገርኩ በሉ እስኪ። እኔ እነግራችኋለሁ፣ የሆነ ሰው ቤት በክብር እየተሞላ ነው። የሆነ ሰው ቤት ደመና እየገባ ነው። የሆነ ሰው ቤት እሱ እየታየ ነው። የሆነ ሰው ቤት ከለላ እየሆነ ነው።
አጠገብ ያለውን ሁሉን ተውና የእሱ ጓደኛ ሁን በለው።
የእሱ ጓደኛ ከሆንክ በለው፣ በየትኛውም ስፍራ ላይ ሰው ነገርህ ሞተ እያለ መጥቶ ያስነሳዋል በለው። ዛሬ እነግራችኋለሁ፣ ማንኛውም በሰው ዘንድ አለቀ የተባለ፣ ጎረቤትህ አለቀ ያለ፣ አካባቢ አለቀ፣ ሰው አለቀ ያለ፣ እናት አባትህ አለቀ ያሉ፣ በትንሣኤው ጌታ ዛሬ ይቀሰቅሰዋል። ይቀሰቀሳል፣ ይቀሰቀሳል። እግዚአብሔር የኔን ነገር ቀስቅሶታል የሚል በዚህ አለ። ለሶስት ሰው የኔ ነገር ተቀስቅሷል በለው።
I don't know፣ የሆነ ሰው እንዲህ ተቀስቅሶ ሲነሳ አየዋለሁ።
እስቲ አንድ ሰው ቀኝ እጁን ያነሳና እሱ ከኔ ጋር አለ ይላል። ባለቤቱ ከኔ ጋር አለ በሉ። ሰሪዬ ከኔ ጋር አለ በሉስ። እሱ ካንተ ጋር ነው ያለው። ሰዎች ሁሉ የእሱ ነገር አለቀ ሲሉ ከእንደገና ይቀጥላል።
ሃሌሉያ። እኔ አሁን በዚህ ዘመን እኔ ኢየሱስ ሲባል ጥላቻ ምናምን አይደለም እየነገርኳችሁ ያለሁት። አሁን ገባኝ አንድ ነገር፣ ኢየሱስ ሰማይ ነው፣ ባለቤት አለን መንፈስ ቅዱስ። በቃ አሁን ማምነው ኢየሱስ ከደቀ መዛሙርቱ ጋር ሆኖ ይረዳቸው፣ ያግዛቸው፣ ይደግፋቸው፣ ጓደኛ ይሆናቸው፣ ሲራቡ ያበላቸው፣ ሲጠሙ ያጠጣቸው ነበረ። ከሆነ አሁን መንፈስ ቅዱስ እንደዛ አለ፣ አብሮን አለ እንደዛ። በቃ I walk by faith፣ አብሮኝ አለ፣ አብሮሽ አለ። ከዚህ ቀን ጀምሮ አብሮህ እየተጓዘ አይን ተከፍቶ ታየዋለህ። አይንሽ ተከፍቶ ታየዋለሽ። አይን ተከፍቶ ታየዋለህ። አይንህን እግዚአብሔር ይከፍተዋል። አይንህን እግዚአብሔር ይከፍተዋል። አይንህ ይከፈታል። አብሮህ እንዳለ ታውቃለህ። የዕውርነት ዘመን አበቃ።
ያው ሰው እየጨመርክ ነው እንጂ እየወረድን አንሄድም። እኔ ድሮ ማምነውን ሽር ያለው ስለ ጸጋ እውነት ነው። ጸጋ አምናለሁ። ይሄ ነበረ እኮ ይኸውላችሁ፣ ጸጋ ሲሆን አብሯችሁ ያለውን ነገር ያቀልባችኋል። ጸጋው ነው የሚሰራው ምናምን፣ በኃጢአት ውስጥ እየሄድክ ጸጋ አብሮኝ ያለ አዲስ አሁን ያለ no። አሁንም ማምነው person ኡ አለ አብሮኝ፣
Person ኡ አብሮኝ አለ። ስለዚህ እሷን የሆነ ነገር ልል ስል አለ እሱ፣ እፈራዋለሁ። አሜን። የሆነ ነገር ላረግ ስል አለ እሱ። የሆነ ጸጋ እንደ ፈንጂ የሚፈነዳ አይደለም፣ ህያው የሆነ person። እኔ አለ እስከ ዓለም ፍጻሜ አለ አልተዋችሁም፣ አልጥላችሁም፣ ከእናንተ ጋር ሆናለሁ ያለው ከእሷ ጋር አለ፣ ከእሷ ጋር አለ፣ ከአንቺ ጋር አለ። ከዚህ ቀን ጀምሮ እንደ ድንገት መንገድ እየሄድክ ዓይንህ ይከፈታል። ብቻህን እንዳልሆንክ ሰዎች ይነግሩሃል። እንደዛ ይሆናል። አንድ ሰው እንደዚህ እንደሚሆነው አንድ ልቤ ላይ አንድ ቃል ይመጣል ወደ መንፈሴ። የኤማውስ መንገደኞች እየሄዱ አብሯቸው person ኡ አለ። ከዚህ ቀን ጀምሮ መንፈስ ቅዱስ ኢየሱስ ሃሌሉያ አብሮ walk ያደርጋል። አብሮሽ ገበያ ይሄዳል። አብሮሽ ቢሮ ይገባል። አብሮሽ ጸሎትሽ ቦታ ይኖራል። አብሮ ይሰራል። አብሮ ይሸጣል። አብሮ ይገዛል። በምትሄድበት ቦታ ሁሉ አብሮ ይሆናል።
Really እኮ ነው የምነግራችሁ። ክርስትና ላይ ሰው ተነስቶ እንትናን ይረግመዋል ሲል አሁን በደረስኩበት እንዴ ባለቤቱ እኮ አብሮኝ አለ። ኢየሱስ ጌታ ነው። አሜን አለ person ኡ እያለ ሰው እንዴት እጆቻችሁን አንሱ። እንደ ኤማውስ መንገደኞች አለ እኮ አይደለ? ቂጣውን ቆርሶ ሲሰጣቸው አይናቸው ምን አለ? ተከፈተ። አላወቁትም ነበር። አሁንም የምነግራችሁ አለ፣ አላወቅነውም።
ከዚህ ምሽት ጀምሮ እማገለግለው ኢየሱስ በእነኚህ ሁለት ተከታታይ ሳምንቶች ብዙ ሰዎች አይተውት መስክረውልኛል። አሁን በዚህ ሳምንት ደግሞ እዚህ አጥቢያ ላይ በሚሰማኝ ሁሉ ሕዝብ ፊት ዓይን ተከፈተ። የኤማውስ መንገደኞች እንዳወቁት አብሮህ እንዳለ ታውቃለህ። አብሮህ እንዳለ ታውቃለህ። አብሮሽ እንዳለ ታውቂያለሽ። ህልውናው ይሰማሻል። ህልውናው ይሰማሻል።
አለ። ነገር የሚቀይረው ንግግራችን አይደለም፣ የእሱ አብሮነት ነው።
እሱ ካለ ነገር ይቀየራል። በቃል ብዛት አይደለም፣ በንግግር ብዛት አይደለም፣ በችሎታ አይደለም፣ በሐሳብ ብዛት አይደለም፣ በመገለጥ ብዛት አይደለም። አንዱ ኢየሱስ ለእኛ በቂ ነው። መንፈስ ቅዱስ በቂ ነው። ለእሷ የሰራ የአባቶች አምላክ ከዚህ ቀን ጀምሮ ባሉ ተከታታይ ቀናት አይኖቻችሁ ይከፈቱ። የራቃችሁ ነገር ወደ እናንተ ይምጣ። የሸሻችሁ ነገር ይቅረባችሁ። ሰማይ ከእናንተ ትይዩ ይከፈት። ኤማውስ መንገደኞች ቂጣውን ቆርሶ ሲሰጣቸው ማንነቱን እንዳወቁ ዘወትር አብሮሽ ያለውን፣ ቢሮሽ አብሮሽ የሚሄደውን፣ ስትተኛ አጠገብሽ የሚቀመጠውን፣ ስትሄጂ አብሮሽ የሚሄደውን፣ በብዙ ነገር መካከል ያልተወሽን ዓይንሽ ተከፍቶ ታየዋለሽ። ዓይን ተከፍቶ ታየዋለህ። አንድ ሰው ጌታ ሆይ በሉት፣ የባሪያህን ዓይኖች ክፈት በሉት፣ የኔን ዓይኖች ክፈት በሉት።
አሁን አንድ ቃል እየገባ ይመጣ። በኃይል አይደለም፣ በብርታት አይደለም፣ በመንፈስ ነው።
በመንፈስ ነው፣ በመንፈስ አሜን። I don't know፣ የሆነ ሰው ፈረስ እየጋለበ እየሳቀ ሲሄድ አያለሁ። ከዚህ ቀን ጀምሮ በጌታ በኢየሱስ ስም ሃሌሉያ፣ አቅም ተቀየረ። ያንተ ጉልበት ቀረና በፈረሰ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። በኢየሱስ ስም ጉልበት ተቀየረ። መንፈስ አነሳ፣ መንፈስ አነሳ፣ መንፈስ አነሳ። እስቲ አቅሜ ተቀየረ በል እስቲ። አስተውላችሁ ከሆነ ይህን ሰሞን የምናውጀው ሳምንት ምንድን ነው? እግዚአብሔር እረኛዬ ነው አይደል? ያወጅ ነው። ዛሬ ደግሞ ኢየሱስ ጌታ ነው፣ እሱ ከኔ ጋር አለ። ሞት ሊገባ የሚገርማችሁ አንደኛው እንግሊዘኛ ትርጉም ላይ ምን እንደሚል ታውቃላችሁ? ጌታ ሆይ ሞት እኛ ቤት የገባው ያንተ ጥላ ከኛ ቤት ስለራቀ ነው። ጥላ ሲባል ይሄ አይደለም። ቀኝ እጅን አንሳ። በእጆች ላይ ቤተሰብህን ተሸክመሃል። ቤተሰብህን፣ እህቶችህ፣ እናትህ፣ ወንድሞች፣ የልጅ ልጅ ማንም ደምም የተካፍ ተሸክመሻል። እግዚአብሔር አሻገራቸው። ህልውናው ቤተሰብህን ሸፈነ። በኢየሱስ ስም ሸፈነ። አሁን እንዳያስጋቸው የዚህ ቤት ጣራ ከለላ እንደሆነ እግዚአብሔር ላንተና ለዘርህ ላንተና ለቤተሰብህ የሚያሻግር ጥላው በላያችሁ ላይ መጣች። ጥላው ተዘረጋች። ጥላው ከላይ ላይ መጣች። በኢየሱስ ስም እልልታ፣ ፉጨት፣ ጩኸት